ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? የሰዓቱን አዳዲስ መረጃዎች ከፈጣን ጉዳይ አሁን እንነግራችኋለን። በዛሬው የዜና ሰዓታችን ከሰሞኑ በስምምነት ወደ ከተማ የገቡት የኦሮሞ ነጻነት ሰራዊት ምክትል አዛዥ ወደ ሹመት መምጣታቸው እየተነገረ ነው። በአፋር ክልል አዋሽ አካባቢ ከሰሞኑ ከደረሱት የመሬት መንቀጥቀጦች የባሰ ሌላም የመሬት መንቀጥቀጥ መከሰቱ እየተዘገበ ነው። ይህ የመሬት መንቀጥቀጥ በሌሎችም ሰባት አካባቢዎች እንደተከሰተ ነው የተነገረው። የትግራይ ቴሌቪዥን ጋዜጠኞች ባልታወቁ ኃይሎች መታገታቸውም ተሰምቷል። እሱንም እንነግራችኋለን። ከውጪ በደቡብ ኮሪያ በአውሮፕላን መከስከስ የሰው ሕይወት ማለፉንም በመረጃ ሰዓታችን ይዘናል። ከሀገር ውስጥም የተካተቱ የወንጀልና የአደጋ ዜናዎች እንዲሁም ከውጪ ከግብፁ መሪ አብዱልፈታህ አልሲሲ ጋር በተገናኘ እሳቸው የሰጡትን ሰሞንኛ አስተያየት ወደ እናንተ እናደርሳለን። አብራችሁን ቆዩ። በቅድሚያም በቅርቡ ከኦሮሚያ መንግስት ጋር የሰላም እርቅና ድርድር ያደረገው የኦሮሞ ነጻነት ሰራዊት መሪ የነበሩት ጃል ሰኚ ነጋሳ መሾማቸው እየተዘገበ ይገኛል። የኦሮሞ ነጻነት ሰራዊት ምክትል አዛዥ የነበሩትና በቅርቡ ከክልሉ መንግስት ጋር የሰላም ስምምነት የፈጸሙት አቶ ጃል ሰኚ ነጋሳ የኦሮሚያ ክልል ሚሊሻ ቢሮ ኃላፊ በመሆን በዛሬው ዕለት መሾማቸው እየተነገረ ነው። ከተለያዩ የመረጃ ምንጮች ይህ ዜና ቢሰራጭም በመንግስት በኩል ግን እስካሁን የተባለ አዲስ ነገር የለም። በዛሬው ዕለት ብቻ ሰባት የመሬት መንቀጥቀጥ መከሰቱ ተገለጸ። በአፋር ክልል አዋሽ አካባቢ ከሰሞኑ ከደረሱት የመሬት መንቀጥቀጥ ክስተቶች በመጠኑ ከፍተኛ የሆነ ርዕደ መሬት ዛሬ እሁድ ምሽት መከሰቱን የጀርመን የጂኦስፓሻል የምርምር ማዕከል አስታውቋል። በአካባቢው ከምሽቱ 2 ሰዓት ከ10 ላይ የደረሰው የመሬት መንቀጥቀጥ በሬክተር ስኬል ሲለካ 5.0 የደረሰ እንደሆነ የማዕከሉ መረጃ አመላክቷል። በሬክተር ስኬል የመለኪያ መሳሪያ ከ2.5 እስከ 5.4 መጠን ያላቸው የመሬት መንቀጥቀጦች አነስተኛ ጉዳት የሚያስከትሉ እንደሆኑ በዘርፉ ምርምር ያደረጉ ተቋማት ይገልጻሉ። የምሽቱ የመሬት መንቀጥቀጥ በአዲስ አበባ ጭምር ዘለግ ላሉ ሰኮንዶች የቆየ ንዝረትን ማስከተሉም ነው የተገለጸው። ከአዋሽ ከተማ 14 ኪሎ ሜትር ርቀት ላይ ባለ ስፍራ የተከሰተው የምሽቱ ርዕደ መሬት በዛሬው ዕለት ብቻ በአካባቢው የተመዘገቡ መሬት መንቀጥቀጦች ቁጥር 7 አድርሶታል ሲል የዘገበው ዳጉ ጆርናል ነው። የትግራይ ቴሌቪዥን ጋዜጠኞች መታገታቸው ታወቀ። ጣቢያው በዛሬው ዕለት ይፋ ባደረገው መረጃ መሰረት ከህገወጥ የወርቅ ማውጣት ሂደት ጋር በተያያዘ መረጃ በማሰባሰብ ላይ የነበሩት ጋዜጠኞች በታጣቂዎች ታግተው መወሰዳቸው ነው የተዘገበው። በትግራይ ክልል ሰሜን ምዕራብ ዞን ያለውን ህገወጥ የወርቅ ማዕድን የማውጣት ሂደትና የጎንዮሽ ጉዳቱ ምን ይመስላል የሚለውን ለመታዘብ ብሎም ዘገባ ለመስራት ወደ ስፍራው ያቀናው የጋዜጠኞች ቡድን በታጣቂዎች እገታ እንደተፈጸመበት ትግራይ ቴሌቪዥን ገልጾ ነበር። ሶስት ሙያተኞችን የያዘው የጋዜጠኞች ቡድን ዛሬ ታህሳስ 20 ቀን 2017 ዓ.ም ጠዋት 3 ሰዓት በአስገደ ወረዳ ወይሊ ከተባለ ስፍራ ወጣ ብሎ በሚገኘው መንደር በታጣቂዎች ስለመያዛቸውም ዳጉ ጆርናል ቴሌቪዥን ጣቢያውን ባጋራው መረጃ ላይ አሳይቷል። ጋዜጠኞቹ ላለፉት 3 ቀናት በቦታው በመገኘት ስላለው ነገር ከአካባቢው ነዋሪዎች መረጃ ሲያሰባስቡ ቆይተዋልም ነው የተባለው። በተለይም በመይሌ አካባቢ ማዕድናቱን ለማውጣት በጥቅም ላይ እየዋሉ የሚገኙ የተለያዩ ጎጂ ኬሚካሎች እያደረሱ ያለውን ጉዳት በተመለከተ መረጃዎችን እየሰበሰቡ ነበርም ነው የተባለው። ቢሆንም በመሀል ግን በታጣቂዎች ስራቸውን እንዲያቋርጡ ብሎም ሊታገቱ መቻላቸውን ጣቢያው አስታውቋል። ጣቢያው አክሎም የጋዜጠኞቹ ደህንነት ለማረጋገጥና ያሉበትን ሁኔታ ለማወቅ ጥረት እያደረገ እንደሚገኝ የገለጸ ሲሆን፣ ከረፋዱ 4 ሰዓት በኋላ የጋዜጠኞች ስልክ ዝግ በመሆኑ ምክንያት ተጨማሪ መረጃ ለማግኘት አለመቻሉን ገልጾ ነበር። ከሰዓት በወጣ ሌላ ተጨማሪና ተያያዥ መረጃ ደግሞ ማንነታቸው ባልታወቁ ታጣቂዎች ታግተዋል የተባሉት ሶስት የቴሌቪዥን ጋዜጠኞች ሜሊ ተብሎ በሚጠራ ቦታ በሚገኝ እስር ቤት ውስጥ እንደሚገኙ የትግራይ ቴሌቪዥን ማረጋገጡን አሳውቆ ነበር። አሁን ከስፍራው በተገኘ መረጃ ሶስቱ ጋዜጠኞች ከእስርም እንደተለቀቁ አስታውቋል። የጋዜጠኞቹ መፈታት በማስመልከት ቲክቫህ ኢትዮጵያ አገኘሁት ባለው መረጃ ጋዜጠኞቹ መረጃ በማሰባሰብ ስራ ላይ ያሉ በአካባቢው በሚገኙ ፖሊስና ሚሊሻዎች ነው የተያዙት ተብሏል። ጋዜጠኞቹ በቁጥጥር ስር ከዋሉ በኋላ ከወረዳው የጸጥታና ሌሎች የሚመለከታቸው አካላት ጋር በመነጋገር እንዲሁም በመግባባት ላይ በመድረስ ከሰዓታት እስራት በኋላ ሊለቀቁ መቻላቸው ተዘግቧል። ጋዜጠኞቹ በአካባቢው ያለውን የህገወጥ የወርቅ ማዕድን ቁፋሮና ዝውውር የሚመለከት የምርመራ ዘገባ በመስራት ላይ እንደነበሩም ለወረዳው የጸጥታና አስተዳደር አካላት የተናገሩ ሲሆን፣ የጋዜጠኞቹ እስርና እንግልት በክልሉ ካለው የፖለቲካ ቀውስ ጋር ትስስር እንዳለው ነው የተገለጸው። በደቡብ ኮሪያ በአውሮፕላን መከስከስ ቢያንስ እስካሁን 120 ሰዎች ሕይወታቸው ማለፉ ተረጋግጧል። ለአደጋው ወፎች በአውሮፕላን system ውስጥ ሳይገቡ እንዳልቀሩም ነው የተገመተው። በደቡብ ኮሪያ ሙዋን ከተማ አንድ የመንገደኞች አውሮፕላን ከአውሮፕላን ማረፊያው ላይ ተንሸራቶ በመውደቁ ቢያንስ የ120 ሰዎች ሕይወት ማለፉን የሀገሪቱ የእሳት አደጋ መከላከያ ኤጀንሲ አስታውቋል። ከታይላንድ ዋና ከተማ ባንኮክ 175 ተሳፋሪዎችና ስድስት የበረራ ሰራተኞችን አሳፍሮ የነበረው የጄጁ ኤር አውሮፕላን ከዋና ከተማዋ በስተደቡብ ምዕራብ 289 ኪሎ ሜትር ርቀት ላይ በሚገኘው ሙዋን ዓለም አቀፍ አውሮፕላን ማረፊያ ዛሬ እሁድ ለማረፍ ሲሞክር አደጋው ደርሷል ነው የተባለው። የብሔራዊ የእሳት አደጋ መከላከል ኤጀንሲ 120 ሰዎች መሞታቸውን አረጋግጫለሁ ብሏል። ሁለት ሰዎች መትረፋቸውን በመግለጽ አውሮፕላኑን ያወደመውን የእሳት ቃጠሎ ሙሉ በሙሉ መቆጣጠር መቻላቸውንም ገልጸዋል። የደቡብ ኮሪያ ዩሃፓ የዜና ወኪል የእሳት አደጋ ኤጀንሲ ባለስልጣናትን በመጥቀስ በሕይወት የተረፉ ሰዎች ተስፋ እየደበዘዘ ነውም ብሏል። በአውሮፕላኑ ውስጥ ከነበሩት መንገደኞች መካከል 173 ደቡብ ኮሪያውያንና ሁለት ታይላንዶች እንደሚገኙ ዩንሃፕ ዘግቧል። ከሞቱት መካከል 37ቱ ሴቶችና 25ቱ ወንዶች መሆናቸውም ነው የተረጋገጠው። የአደጋው መንስኤ እስካሁን በውል ባይታወቅም የአውሮፕላኑ system ውስጥ ወፎች ሳይገቡ እንዳልቀረ የደቡብ ኮሪያ ሚዲያዎች ዘግበዋል። በሲዳማ ክልል ምስራቃዊ ዞን ቦና ዙሪያ ወረዳ በደረሰ አሰቃቂ የትራፊክ አደጋ የ71 ሰዎች ሕይወት አልፏል። የክልሉ ፖሊስ ኮሚሽነር ሽመልስ ቶማስ እንዳሉት አደጋው አይሱዙ የጭነት ተሽከርካሪ ሰርገኞችን ጭኖ ሲጓዝ በነበረ በቦና ዙሪያ ወረዳ ጋላና ወንዝ ድልድዩን ስቶ ወደ ወንዝ በመግባቱ ነው የተከሰከሰው ተብሏል። በዚህም የ71 ሰዎች ሕይወት ማለፉን ገልጸው ጉዳት የደረሰባቸው ሰዎች በቦና አጠቃላይ ሆስፒታል ሕክምና እየተከታተሉ ነው ብለዋል። የአደጋው መንስኤም እየተጣራ መሆኑን ኮሚሽነሩ ጨምረው ገልጸዋል። ከሰሞኑ አስተያየት እየሰጡ የሚገኙት የግብፁ ጠቅላይ ሚኒስትር አብዱል ፈታህ አልሲሲ በኢትዮጵያና በሶማሊያ ጉዳይ ዛሬም አዲስ መረጃ ሰጥተዋል። ኢትዮጵያና ሶማሌላንድ ከባህር በር ጋር በተያያዘ የመግባቢያ ስምምነት ከተፈራረሙ ማግስት አንስቶ ከሶማሊያው መሪ ጋር እንደተዋዋሉና እየተገናኙ አይዟችሁ እኛ አለን፣ ከፈለጋችሁ ወታደር እንልካለን፣ የጦር መሳሪያ ድጋፍም ይኸው፣ በሰላም ማስከበርም እንሳተፋለን፣ እናንተን ማንም እንዲነካ አንፈቅድም እያሉ የነበሩት የግብፁ መሪ አብዱልፈታህ አልሲሲ አሁን ደግሞ የአንካራው ስምምነት በቅርበት እየተከታተልን ነው በማለት አስተያየታቸውን ሰጥተዋል። ድሮም የኢትዮጵያን ነገር አይኗን የሚያቀላው ግብፅ ከመግባቢያ ስምምነቱ በኋላ ስለ ኢትዮጵያ ብዙ አሉታዊ ነገር ስታወራ፣ የማጠልሸትም ስራ ስትሰራ እንደነበር ይታወቃል። ትላንት የግብፁ መሪ አልሲሲ በቅርብ ኢትዮጵያ መጥተው ከነበሩት የኢትዮጵያ የባህር በር ጥያቄ በይፋ ከደገፉት የፈረንሳይ ፕሬዚዳንት ማክሮን ጋር የስልክ ውይይት አድርገውም ነበር። በዚህም ወቅት አልሲሲ በቱርክ አሸማጋይነት ኢትዮጵያና ሶማሊያ የፈረሙትን ስምምነት ጠቅሰው በቅርብ እየተከታተልነው ነው፣ ስምምነቱ በአፍሪካ ቀንድ ጸጥታና መረጋጋት ሊያመጣ ይችላል ሲሉ ተናግረዋል። ይህ ስምምነት በአፍሪካ ቀንድ መረጋጋት እንዲያመጣ ተስፋ አለኝ። ዓለም አቀፍ ሕግን ተከትሎም ሊሆን ይችላል። በአፍሪካ ቀንድ ያለው መረጋጋትና የግብፅ ብሔራዊ ጥቅምም የተሳሰሩ ናቸው ሲሉ እንደገለጹም ተነግሯል። አልሲሲ ለሶማሊያ ድጋፍ ለማድረግ እንሰራለን። ይህ ድጋፍ በሁለትዮሽ ግንኙነት አሊያም በአፍሪካ ህብረት የሰላም አስከባሪ ሚሽን አማካኝነት ነው ብለዋል። ግብፅ፣ ኢትዮጵያና ሶማሊያ ቁርሾ ውስጥ በከረሙበት ወራት የነበረው መግለጫና ስታደርግ የነበረው እንቅስቃሴ ሀገራቱን ወደ መግባባትና ሰላም እንዲመጡ ለማድረግ ሳይሆን ነገሩን ለማጋጋል፣ ለማባባስ፣ የለየለት ቀውስና ጦርነት ውስጥም ለማስገባት እንደነበረ የግብፅን ሁኔታ በአንክሮ የተከታተሉ ተንታኞች ሲናገሩ መቆየታቸው ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ አዳዲስ መረጃዎች የተመለከታችኋቸውን ይመስሉ ነበረ። ሌሎች ወቅታዊና አዳዲስ መረጃዎች እንዲደርሶ የፈጣን ጉዳይ ቤተሰብ ይሁኑ። ጤና ይስጥልን።